የተጫዋቾች ዝውውር የሚደራበት July ወር ከገባ ዛሬ 14ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆችን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ሰኞ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደርስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። በቅድሚያም ለአርሰናል ደጋፊዎች እጅግ አስደሳች የሆነ መረጃ እንመልከት። አርሰናል የዮኬሬዥን ዝውውር ሊያጠናቅቅ ነው። የሰሜን ለንደኑ ክለብ አርሰናል የቪክተር ዮኬሬዥን ዝውውር ለማጠናቀቅ ከስፖርቲንግ ሊዝበን ጋር ከሙሉ ስምምነት መድረሳቸውን የዘ አትሌቲክስ ጋዜጠኛ የሆነው ታማኙ ዴቪድ ኦርነስታይን ዘግቧል። መድፈኞቹ ከስፖርቲንግ ሊዝበን ጋር ትናንት የመጨረሻ ድርድር ካደረጉ በኋላ ዝውውሩን ለማጠናቀቅ መስማማታቸው ተነግሯል። አርሰናል ለተጫዋቹ ዝውውር 63.5 ሚሊዮን ዩሮ በቀጥታ እና 10 ሚሊዮን ዩሮ በቦነስ መልክ በአጠቃላይ 73.5 ሚሊዮን ዩሮ አቅርበው ተቀባይነት አግኝቷል። ተጫዋቹ በቀጣይ በአርሰናል የሚያቆየውን የ5 ዓመት ኮንትራት እንደሚፈርም ተገልጿል። የአጥቂ ቡድን የሆነው ስፖርቲንግ ሊዝበን በበኩሉ ዮኬሬሽ ወደ አርሰናል ለማምራት መቃረቡን አረጋግጧል። ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር ለማፋጠን ሲል 2 ሚሊዮን ፓውንድ ከደሞዙ ማውጣቱ ይታወሳል። አሁን ደግሞ የዮኬሬሽ ወኪል አርሰናል ስምምነቱን እንዲያጠናቅቅ ለመርዳት 7 ሚሊዮን ዩሮ የሚሆነውን ኮሚሽኑን እንደተወ ተነግሯል። አሁን ቪክተር ዮኬሬሽ ዝውውሩን ለመጨረስ ወደ ለንደን ለመጓዝ ፍቃድ እየጠበቀ ሲሆን አጥቂው የሕክምና ምርመራውን እንዲያደርግ ቀጠሮ ተይዞለታል ሲል የአርሰናሉ ታማኝ ጋዜጣ ሃንድ ኦፍ አርሰናል ዘግቧል። በትንሽ ቀናትም ዝውውሩ እንደሚፈጸም ተገልጿል። የዮኬሬሽን ዝውውር ለማጠናቀቅ የተቃረበው አርሰናል ከዚህ ዝውውር በኋላ ሌሎች ዝውውሮች ላይ እንደሚሰራ ተገልጿል። ቪክተር ዮኬሬሽን የግሉ ለማድረግ ከጫፍ የደረሰው አርሰናል በሚቀጥለው ሳምንት ከቫሌንሲያ ጋር የክርስቲያን ሞስኬራን ዝውውር ለመጨረስ አቅደዋል። ምክንያቱም ተጫዋቹ የሚፈልገው የአርሰናል ፕሮጀክት ብቻ ነው። ምንም እንኳን ተጫዋቹ ወደ ቫሌንሲያ ልምምድ ቢመለስም አርሰናልን ሊቀላቀልበት የሚችል እድል ሰፊ ነው። በሌላ በኩል መድፈኞቹ የኢታን ንዋኔሪን ኮንትራት ለማደስ የሚያደርጉትን ንግግር መሻሻሉ ትናንት ከተገለጸ በኋላ በሚቀጥለው ቀናት ኢታን ንዋኔሪን በአርሰናል ቤት ለተጨማሪ ዓመታት የሚያቆየውን አዲስ ኮንትራት ይፈርማል። እንደ ዴቪድ ኦርነስታይን እና ፋብሪዚዮ ዘገባ ከሆነ በአጠቃላይ አርሰናል በዚህ ሳምንት የቪክተር ዮኬሬሽን እና ኖኒ ማዱኬን ዝውውር የሚያጠናቅቅ ሲሆን የሞስኬራን ዝውውር ለመጨረስ ይሰራል። በተጨማሪም የኢታን ንዋኔሪን ኮንትራት ያድሳል። ኖኒ ማዱዌኬ ወደ አርሴናል የሚያደርገውን ዝውውር ለማጠናቀቅ ዛሬ የሕክምና ምርመራውን ያደርጋል። ጃኮብ ኪዌር ከመድፈኞቹ ጋር ሊለያይ ይችላል። ምሽቱን በወጣ መረጃ መሰረት ፖላንዳዊው የአርሰናል የመሃል ተከላካይ ጃኮብ ኪዌር በዚህ የክረምት የዝውውር መስኮት ከአርሰናል ሊለቅ ይችላል። ዘገባው እንደገለጸውም ኪዌር ከአዲሱ የአርቴታ ፕሮጀክት ውጪ ነው። ፖላንዳዊ ተከላካይ በተጠናቀቀው ውድድር ዘመን የመጨረሻ ጨዋታዎች ላይ የማጋሌስ መጎዳትን ተከትሎ ተገቢውን ግልጋሎት ለመድፈኞቹ ቢሰጥም ክርስቲያን ሞስኬራ ወደ ኤምሬትስ የሚመጣ ከሆነ የኪዌር ጠቀሜታ ይሄን ያህል ስለማይሆን ከአርሰናል ጋር ሊለያይ እንደሆነ ተገልጿል። ባየር ሙኒክ ሊያንድሮ ትሮሳርድ ፈላጊ ሆኖ ብቅ ማለቱን ምንጮች ገልጸዋል። ወደ ማንቸስተር ዩናይትድ ቤት ስናልፍ በቅድሚያ ብሪያን ምቤሞ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር በዚህ ሳምንት specially ከ5 ቀናት በኋላ በ July 19 ዝውውሩ እንደሚፈጸም ተነግሯል። መረጃው የተገኘው ከስካይ ስፖርት ነው። ዩናይትድ ቹዋሜኒን ለማስፈረም ንግግር ሊጀምር ነው። አሁን ላይ እየወጡ ባሉ መረጃዎች መሰረት ማንቸስተር ዩናይትድ የሪያል ማድሪዱን አማካኝ ኦሬሊያን ቹዋሜኒን ከሪያል ማድሪድ ለማስፈረም ንግግር ለመጀመር ተዘጋጅተዋል። ሪፖርቶች እንዳሉት ቀይ ሰይጣናቱ ለፈረንሳዩ አማካኝ የ78 ሚሊዮን ፓውንድ የዝውውር ጥያቄ ሊያቀርቡ ይችላሉ። ጋርናቾ ከአልናስር የቀረበለትን ጥያቄ ውድቅ አድርጓል። በማንቸስተር ዩናይትድ መቆየት እንደማይፈልግ የገለጸው አርጀንቲናዊ የፊት መስመር ተጫዋች አሌሃንድሮ ጋርናቾ ከአልናስር የቀረበለትን የናስፈርም ጥያቄን ውድቅ ማድረጉ ተገልጿል። የክርስቲያኖ ሮናልዶ ቡድን ጋርናቾን ለማስፈረም ጥያቄ ቢያቀርብም የ21 ዓመቱ ተጫዋች ከአውሮፓ ውጭ መጫወት እንደማይፈልግ ዘ ቴሌግራፍ አስነብቧል። ፋብሪዚዮ ሮማኖ ባጋራው መረጃ መሰረትም የጋርናቾ ፍላጎት በፕሪሚየር ሊግ ላለ ቡድን መፈረም ነው። ቀይ ሰይጣናቱ የባቫሪያኑን አማካኝ ለማስፈረም ከስፐርስ ጋር ፉክክር ውስጥ መግባታቸው ተገለጸ። የአሰልጣኝ ሩበን አሞሪም ቡድን ማንቸስተር ዩናይትድ የባየር ሙኒክ አማካኝ የሆነውን ጆዋ ፓሊኒያን ለማስፈረም ከቶተንሃም ስፐርስ ጋር ፉክክር ውስጥ መግባታቸውን ምንጮች ጠቁመዋል። ከጀርመን እየወጡ ያሉ መረጃዎች እንደሚጠቁሙት የ29 ዓመቱ አማካኝ ወደ እንግሊዝ ፕሪሚየር ሊግ የመመለስ ፍላጎት አለው። ፓሊኒያ ከዓመታት በፊት ከፉልሃም በ43.4 ሚሊዮን ፓውንድ ወደ ሙኒክ ያመራ ሲሆን በባቫሪያኑ ቤት ለ3 ዓመታት የሚያቆይ ኮንትራት አለው።
ቀይ ሰይጣናቱ ወጣት ተከላካይ ለማስፈረም እንቅስቃሴ ጀምረዋል። ማንቸስተር ዩናይትድ ጣሊያናዊ የአትላንታ ወጣት ተከላካይ ጆርጂዮ ስካልቪኒያን ለማስፈረም እንቅስቃሴ መጀመራቸው ተገልጿል። ለአትላንታው የሚጫወተው ይህ ታዳጊ በሴሪያ ካሉ ተስፋ ከተጣለባቸው ታዳጊዎች መካከል አንዱ ነው። የስካልቪኒያ የዝውውር ሂሳብ 50 ሚሊዮን ፓውንድ ይገመታል። ከዩናይትድ በተጨማሪ ቶትናምና ኒውካስል የወጣቱ ተከላካይ ፈላጊ ናቸው። የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ ቀይ ሰይጣናቱን የመቀላቀል ፍላጎት ቢኖረውም በዩናይትድና በቪላ መካከል እስካሁን ምንም ንግግር የለም ሲል ቴሌግራፍ ዘግበዋል። የዓለም ክለቦች ዋንጫ ሻምፒዮን ወደ ሆነው ቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት፣ የዓለም ክለቦች ዋንጫ መጠናቀቁን ተከትሎ ቼልሲዎች ጆርጂኒ ዶናሩማን ከፓሪስ ሴን ዠርመን ለማስፈረም በቀጣይ ቀናት ንግግር እንደሚጀምሩ ተጠቁመዋል። የቼልሲው ተከላካይ ከባየር ሙኒክ ጥያቄ ቀርቦለታል። የጀርመኑ ኃያል ቡድን ባየር ሙኒክ የቼልሲ የመስመር ተከላካይ የሆነውን ማሎ ጉስቶን ለማስፈረም ጥያቄ ማቅረቡ ተገልጿል። ሊኪፕ እንደዘገበው ከሆነ ቪንሴንት ኮምፓኒ ተከላካዩን ቡድናቸው እንዲቀላቀል ስለሚፈልግ ለሰማያዊዎቹ ጥያቄ አቅርበዋል። ንኩንኩ በባየር ሙኒክ አሁንም እየተፈለገ ነው። የቼልሲው የፊት መስመር ተጫዋች ክሪስቶፈር ንኩንኩ በባየር ሙኒክ አሁንም በጥብቅ እየተፈለገ እንደሚገኝ ፕሊቲ ጎል ዘግቧል። ይህ ዘገባው አያይዘውም እንደገለጸው በባቫሪያን የንኩንኩ ሁኔታ በጥብቅ እየተከታተሉ ሲሆኑ የዝውውሩ መፈጸም እውን ለማድረግ ባየር ሙኒኮች እየሰሩ ነው። የቼልሲው ግብ ጠባቂ ጆርጂ ፒትሮቪች ወደ ቦርንመዝ የሚያደርገውን ዝውውር ለማጠናቀቅ ዛሬ የሕክምና ምርመራውን እንደሚያደርግ ተገልጿል። ቀያዮቹ ሊቨርፑሎች፣ ይቅርታ፣ ቼልሲ ከዚህ ዝውውር 25 ሚሊዮን ፓውንድ እንዳገኙ ታውቋል። ወደ ሊቨርፑል ቤት ስናመራ በቅድሚያ ኮናቴና ሊቨርፑል መለያየታቸው አይቀሬ ይመስላል። እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ኢብራሂማ ኮናቴ በቀያዮቹ ቤት የመቆየት ፍላጎት እንደሌለው ገልጸዋል። እንደሚታወሰው ኮናቴ ከሊቨርፑሎች የቀረበለትን አዲስ ኮንትራት ውድቅ አድርጓል። በቀያዮቹ ቤት ያለው ኮንትራት ሊጠናቀቅ 12 ወራት የቀረው ኮናቴ ትናንት ቡድኑ ሊቨርፑል ፕሪስተንን 3-1 ባሸነፈበት የቀድሞ ውድድር ዘመን ጨዋታ በቡድኑ ውስጥ አልነበረም። የተጫዋቹ ፍላጎት ወደ ሪያል ማድሪድ ማቅናት እንደሆነ ማርካ ከቀናት በፊት ዘግበዋል። ባርሴሎና በሉዊስ ዲያዝ ዝውውር ተስፋ አልቆረጠም። እንደ ሞንዶ ዲፖርቲቭ ዘገባ ከሆነ ባርሴሎናዎች ሉዊስ ዲያዝን የግላቸው እንደሚያደርጉ ተስፋ አላቸው። ዲያዝ በሊቨርፑል ቤት ያለው ኮንትራት ከ2 ዓመታት በኋላ በ2027 የሚጠናቀቅ ቢሆንም ተጫዋቹ በዚህ የክረምት የዝውውር መስኮት ክለቡን የመልቀቅ ፍላጎት አለው። የሃንሲ ፍሊክ ቡድን ለኮሎምቢያዊ ዝውውር 60 ሚሊዮን ዩሮ የመክፈል ፍላጎት እንዳላቸውም ተገልጿል። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃን እንመልከት። የቀድሞ የሲቲ በረኛ አዲስ ክለብ እየፈለገ ነው። የቀድሞው የማንቸስተር ሲቲ በረኛ ካርሰን ባሳለፍነው ወር ከሲቲ ጋር ያለው ኮንትራት ከተጠናቀቀ በኋላ ማንቸስተር ሲቲን የለቀቀ ሲሆን አሁን አዲስ ክለብ እየፈለገ መሆኑ ተገልጿል። ይህንንም ተከትሎ የ39 ዓመቱ ግብ ጠባቂ ካርሰን በቀጣይ ወደ ሻምፒዮንሺፕ ለማምራት ማሰቡ ተነግሯል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያ ራሽፎርድ ከመካከለኛው ምስራቅ የቀረበለትን ጥያቄ ውድቅ አድርጓል። እንግሊዛዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድ ከሳውዲ አረቢያ ክለቦች የቀረበለትን የናስፈርም ጥያቄ ውድቅ ማድረጉና ወደ ባርሴሎና የማምራት ፍላጎት እንዳለው ሞንዶ ዲፖርቲቭ ዘግቧል። ራሽፎርድ በዩናይትድ የመቆየት እቅድ የለውም እና በክለቡ እንዲለቅ ፍቃድ ተሰጥቶታል። መረጃዎች እንደሚያመለክቱት ከሳውዲ ክለብ ለራሽፎርድ የ40 ሚሊዮን ዩሮ ክፍያ ቢቀርብለትም አሻፈረኝ በማለት አልተቀበለም። ተጫዋቹ ልቡ ወደ ካታሎኑ ቡድን ባርሴሎና ማምራት መርጧል። ከዚሁ ከባርሳ ቤት ሳንወጣ በክለቡ ያለው ቆይታ አጠራጣሪ የሆነው ማርክ አንድሬ ቴርስቴገን በሞናኮ እየተፈለገ ነው። ማንቸስተር ሲቲ የግብ ጠባቂ ፈላጊ ነው። ጋላታሳራይ የኦሲሜንን ውል ቋሚ ለማድረግ አዲስ ንግግር ጀምረዋል። ጋላታሳራይ ከናፖሊ ጋር የቪክተር ኦሲሜንን ውል ቋሚ ለማድረግ አዲስ ንግግር መጀመሩ ተነግሯል። ናይጄሪያዊ ባለፈው የውድድር ዘመን በጋላታሳራይ ድንቅ ጊዜ ያሳለፈ ሲሆን በኢስታንቡል የመቆየት ፍላጎት አለው። ናፖሊ 60 ሚሊዮን ፓውንድ ይፈልጋል። ነገር ግን ጋላታሳራይ ይህንን መክፈል ስለማይችል 35 ሚሊዮን ፓውንድ ለመክፈል እየተደራደረ እንደሆነ ተገልጿል። አል ሂላል ሴሽኮን ለማስፈረም ኢላማ አድርገዋል። የሳውዲው ቡድን አል ሂላል የአርቢ ላይፕዚግ ጨራሽ አጥቂ የሆነው ቤንያሚን ሼሽኮን ለማስፈረም ፉክክር ውስጥ መግባቱ ተዘግቧል። ስሎቬኒያዊ አጥቂ በዚህ የክረምት የዝውውር መስኮት በአርሴናል ቁጥር አንድ ተፈላጊ የነበረ ቢሆንም ነገር ግን አሁን አርሴናሎች ይህ ዝውውር ሳይሳካላቸው በመቅረቱ የቪክተር ዮኬሬሽን ዝውውር ለመጨረስ ስለተቃረቡ አልሂላል የአጥቂው ፈላጊነቱን ጨምሯል። ሰንደርላንድ የራምስዴል ፈላጊ ናቸው። ከዓመታት በኋላ ወደ እንግሊዝ ፕሪሚየር ሊግ የተመለሰው ሰንደርላንድ ቡድኑን እያጠናቀረ ሲሆን አሁን ደግሞ የሳውዛምፕተኑን ግብ ጠባቂ፣ የቀድሞ የአርሰናል ግብ ጠባቂ አሮን ራምስዴል ለማስፈረም ኢላማ ማድረጋቸውን ቲቢአር ፉትቦል ዘግበዋል።
ጥቁር ድመቶቹ ራምስዴልን የበረኛ ኢላማቸው ያደረጉ ሲሆን ሳውዛምፕተን ደህና የዝውውር ሂሳብ ከቀረበለት በረኛውን የመልቀቅ ፍላጎት አለው። ወደ አጫጭር የዝውውር መረጃዎች አለፍኩ። ቤሺክታሽ ከአሌክሳንድር ኦክስሌድ ቻምበርሊን ጋር ኮንትራቱን በማፍረስ ጉዳይ ላይ እየተነጋገረ ነው። የቀድሞው የአርሰናልና ሊቨርፑል አጥቂ አማካኝ ቻምበርሊን አሁን በኢስታንቡል ያለውን ውል ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ኤቨርተን ዳግላስ ሉዊዝን ከዩቬንቱስ ለማስፈረም ንግግር ማድረግ ጀምሯል። የብራይተን የፊት መስመር ተጫዋች የሆነው ኢቫን ፈርጉሰን ሮማን መቀላቀል መርጧል። የቀድሞው የሊቨርፑል አጥቂ ሮቤርቶ ፌርሚኖ ወደ ኳታሩ አልሳድ ለማቅናት ሙሉ ለሙሉ ከስምምነት መድረሱን ፋብሪዚዮ ሮማኖ ዘግበዋል። ፓሪስ ሴን ዠርሜን የተጫዋቹን ብራድሊ ባርኮላን ኮንትራት በደሞዝ አሻሽሎ እስከ 2030 ድረስ የማደስ ፍላጎት አለው። በቅርቡ አሌክሳንደር ላካዜትን የግሉ ያደረገው አዲሱ የሳውዲ አረቢያ ሊግ አዳጊ ኒዮን ግራኒት ዣካን ለማስፈረም ከፍተኛ ገንዘብ ማቅረቡ ተገልጿል። ሃምበርግ ዮሴፍ ቦልሰንን ከአርቢ ሌፕዚግ በ1 ሚሊዮን ዩሮ ማስፈረሙን ይፋ አድርጓል። ኦሎምፒክ ማርሴ በአውሮፓ ታላላቅ ቡድኖች እየተፈለገ ያለውን የሊዮኑን ማሊክ ፎፋናን ለማስፈረም እየተቃረበው መሆኑ ተገልጿል። እንግዲህ ውድ ተከታታዮቻችን እስካሁን ያስኩላችሁ ዝውውር ነክ መረጃዎች የእስካሁን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ሰኞ ይሁንላችሁ። Subscribe ማድረግ አትርሱ።